አሰላሙ አሌይኩም ወራህመቱላህ። ምርጥ ጓደኛና አስመሳይ ጓደኛን የምንለይበት ሶስት ነጥቦች፣ ልብ በሉ እንዳትሸወዱ። እነዚህን ሶስት ነጥቦች ወይ ደግሞ ሶስት ነገሮች ያለን ጓደኛ ተጠንቀቁ። ምን ማድረግ እንዳለባችሁ ደግሞ መጨረሻ ላይ ገልጸዋለሁ። እነዚህ ምርጥ ወይ ደግሞ አስመሳይ ጓደኛ የምናመልጥበት ጉዳይ፣ አንደኛ አስመሳይ ወይ ደግሞ fake የሆነ ጓደኛ የመጀመሪያ ምልክቱ ላንተ ላንቺ ፈጽሞ ኸይር ደግ አይመኝም። እንደውም ያንተን ያንቺን ውድቀት፣ ልብ በሉ፣ ያንተን ያንቺን ውድቀት፣ ውርደት፣ አንተ ሸር ያገኘህ ዘንድ ተንኮል ያገኘህ ዘንድ ይመኛል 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 ይመኛል። ሁለተኛ ይሄንን ምናልባት ላናቅበት እንችላለን። ሊሸውድ ይችላል። ሁለተኛው ደግሞ እንድናውቀው ያደርገናል። ያንተና የሱ ያንቺና የእሷ ጓደኝነት ይቀጥል ዘንድ ጉዳይ የለውም። ነገር ግን እንደውም ጓደኝነታችሁ ጠንካራ ይሁን ደካማ ይሁን ምን ይሁን አንተ ልስበው ትሞክራለህ። ጓደኝነታችሁ እንዲጠነክሩ ትሞክራለህ። እሱ ግድ የለሽ ነው። ልብ በል። ሶስተኛው ደግሞ ግልጽ ያደርገዋል። የእሱ ማንነት ሙሉ ለሙሉ ያጋልጠዋል ወይ ደግሞ ያጋልጣታል። ሶስተኛው ይህንን አስመሳይ ጓደኛ የምታየው በብዛት ሰላሙ የሚበዛው የእሱ ጥየቃ የእሱ ወደ አንተ መቅረብ ወደ አንቺ መቅረብ የሚበዛው ጉዳይ ሲኖረው ብቻ ነው። ጉዳይ ሲኖረው ሰላምታ ያበዛል። ምርጥ ጓደኛ ወዳጅ ለመምሰል ይሞክራል ይሞክራል። ታዲያም እነዚህን ሶስት ነገሮች ያለው ጓደኛ ተጠንቀቅ። ምንድነው ማድረግ ያለብኝ ታዲያ? እነዚህን ነጥቦች ካሉበት በአንተና በሱ መካከል gap እንዲኖር ማድረግ፣ በመካከላችሁ ክፍተት መኖር አለበት። በደንብ አስጠግተው እንዳትሸወድ። ምክንያቱም ይሸውድህና ያታልልህና ትሸውድሽና ታታልልሽና ጉድ ታደርግሻለች። ስለዚህ እድል እንዳሰጫት እድል እንዳሰጠው በአንተና በሱ መካከል gap እንዲኖር ክፍተት እንዲኖር አድርግ፣ ክፍተት እንዲኖር አድርግ አድርጊ። አላህ ስብሓነሁ ወተዓላ ከመጥፎ ጓደኛ ከአስመሳይ ጓደኛ አላህ ስብሓነሁ ወተዓላ ነጃ ይበለን። ምክንያቱም ወዴት ነው የሚስበን? ወደ መጥፎ ነገር ነው የሚያደራርሰን። ምክንያቱም ለእኛ የሚመኘው ተንኮል ነዋ፣ ሸር ነው የሚመኘው። ምናልባት ማንፈልገው ነገር ውስጥ ሳናቅ ሊያስገባን ይችላል። አደገኛ ጉዳይ ውስጥ ሳናቅ ሊጥለን ይችላል። አንቺ የማትፈልጊው መጥፎ ነገር ውስጥ ልታስገባሽ ትችላለች ሳታስቢው። አደገኛ የሆነ ወይ ሐራም ወይ ኩፍር ወይ ደግሞ ብቻ አይደለም። ልብ በሉ፣ ማህበራዊ ኑሮ ውስጥ ራሱ ውድቀት እንዲኖርብህ ሊያደርግ የሚችል ነገር ላይ ሊጥል ይችላልና ተጠንቀቅ፣ ተጠንቀቂ። አላህ ስብሓነሁ ወተዓላ ከዚህ አይነት ጓደኛ ይሰውራችሁ፣ ይጠብቃችሁ፣ ያርቃችሁ፣ ሰላማችሁን ያብዛው። አላህ ስብሓነሁ ወተዓላ በኸይር ለኸይር ከተሰበሰበ አድርገን። ተጠንቅቃችሁ አስጠንቅቁ፣ ለሌሎች አድርሱ። ወሰላም አለይኩም ወረሕመቱላሂ ወበረካቱ።